በእግዚአብሔር የተወደዳችሁ ወገኖች በኢየሱስ ክርስቶስ በጌታችን ስም ሰላም እላችኋለሁኝ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር ሰኞ በዚህ ሰዓት በ12 ሰዓት በኢትዮጵያ አቆጣጠር በ12 ሰዓት ተኩል እስከ 1 ሰዓት ድረስ የእግዚአብሔርን ቃል ይዤ በፊታችሁ እቀርባለሁኝ። እናንተም ተዘጋጅታችሁ ሆነ ብላችሁ የእግዚአብሔርን ቃል ለመስማት ልባችሁን አዘጋጅታችሁ ከሆነ ከእኔ የምትማሩ ሳይሆን ከጌታ ትማራላችሁ። ይሄ የቴሌቪዥን ፕሮግራም አገልግሎት ጥንቃቄ የሚያስፈልገው፣ ዝግጅት የሚያስፈልገው ነው። ለምን ብትሉ ኪሳራውም የበዛ ሊሆን ይችላል። እንዴት ብትሉ በጉባኤው ውስጥ በአዳራሽ ውስጥ ሆኖ ማገልገል፣ ሰዎችን ማየት፣ እንደገና ደግሞ በስነ ስርዓት ቁጭ ብለው እንዲያዳምጡ ማድረግ ይቻላል። በቴሌቪዥን የምሰሙንን እናንተን ግን ቁጭ በሉ እስቲ ቁጭ በሉ ማለት አንችልም። እናንተም ነፃነት ስለሚሰማችሁ ወደዛ ወደዚህ እያላችሁ እየተቀመጣችሁ እየተነሳችሁ ስለምሰሙ በጣም የሚያስፈልጉ ትምህርቶች እንኳን ሊያመልጣችሁ ይችላሉ። አንዳንዶቻችሁ ደግሞ ሆነ ብላችሁ ተዘጋጅታችሁ መጽሐፍ ቅዱሳችሁን ይዛችሁ ማስታወሻ ይዛችሁ የምትማሩ ከሆነ በጉባኤ ውስጥ ቁጭ ብላችሁ የምትማሩትን ያህል መማር ትችላላችሁ። አምላካችን እግዚአብሔር በስፍራና በጊዜ የሚገደብ አይደለም። ሁለትም ሶስትም ሆናችሁ በስሜ ስትሰበሰቡ በመካከላችሁ እገኛለሁ ስላለ ምንም እንኳን በአንድ አዳራሽ ውስጥ ተሰብስበን ባንገኝም ባለንበት ስፍራ ሆነን ወደ እግዚአብሔር በአንድ ልብ የምንቀርብ ከሆነ እሱ በአንድ ክፍል ውስጥ እንዳለን አድርጎ ሊያየን ይችላል። ከመጀመሪያውኑ ነግሬያችኋለሁ። እኔ የቴሌቪዥን ፕሮግራም በሚጀምርበት ጊዜ የኢትዮጵያ ሕዝብ በአንድ ስታዲየም ውስጥ ተሰብስቦ እንዳለ በቅርቤ እንዳለ የተከማቸ ሕዝብ እንደሆነ ይታየኝ ነበረ። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። በተከታታይ እያየን ያለነው ቃል በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ያለውን ቃል ነው እና እሱም ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸው መርምሩ ይላል። ምክንያቱም ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋልና ይላል። በዛን ጊዜ ነው እንግዲህ ይህንን የሚናገረው በአንደኛው ክፍለ ዘመን። በዚህስ በመጨረሻው ክፍለ ዘመን ስለ ሐሰተኛ ነቢያቶች የእግዚአብሔር ቃል ምን ይላል ብለን ብንል ጌታችን ኢየሱስ ክርስቶስ በመጨረሻው ዘመን ብዙ ሐሰተኛ ነቢያቶች እንደሚነሱና even የተመረጡትንም እንደሚያስቱ ተናግሯል። እንደዛው እየሆነ ነው። ስለዚህ የእግዚአብሔር ቃል ደግሞ ነቢያቶችን ትንቢቶቻቸውንም በጥንቃቄ መመርመር እንዳለብን ያሳስበናል። የእግዚአብሔርን ቃል የምናውቅ በሙሉ ይህንን የምንገነዘብ ይመስለኛል። ግን ጥያቄዎች አሉ። እንዴት ነው የምንመረምራቸው? መንፈስን ሁሉ አትመኑ ነው የሚለውና መንፈስን እንዴት ነው የምንመረምረው? ከእግዚአብሔር መሆኑንና ከእግዚአብሔር አለመሆኑን መንፈስን እንዴት ነው የምንመረምረው የሚለውን እየተመለከትን መጥተናል። መናፍስትን የምንመረምረው በእግዚአብሔር መንፈስ ውስጥ ሆነን ነው። በእግዚአብሔር መንፈስ ውስጥ እስከሆነ ድረስ ከእግዚአብሔር የሆነውንም ከእግዚአብሔር ያልሆነውንም መለየት እንደምንችል በሚገባ እየተመለከትን ነበረ እና ይህንን በተያያዘ ሁኔታ በተለይ ስለ ነቢያቶች ሕይወትና አገልግሎት በሚመለከት በመጀመሪያ ያየነው ስለ እውነተኛ ነቢያቶች አገልግሎታቸውና ሕይወታቸው ነበረ ስንመለከት የነበረው። የእውነተኛ ነቢያቶች ሕይወታቸው ምን እንደሚመስል፣ አገልግሎታቸው ምን ላይ ደግሞ focus እንደሚያደርግ በደንብ አድርገን እያየን መጥተናል። አሁን እንግዲህ ቀጥለን የምንመለከተው ደግሞ ስለ ሐሰተኛ ነቢያቶች ይሆናል። ስለ ሐሰተኛ ነቢያቶች በምናስብበት ጊዜ ሁለት ነገር ደጋግሜ እየተናገርኩ ያለውን አሁንም ልናገረው እፈልጋለሁ። በአንደኛ ደረጃ ነቢያቶች በእግዚአብሔር ስም የሐሰት ትንቢት ሊናገሩ ይችላሉ ወይ የሚለው ጥያቄ በአእምሯችሁ ውስጥ ቢሆን መልካም ነው። ብዙዎች እንደዛ አይመስላቸውም። የማይጠነቀቁትም ከዚህ የተነሳ ነው። በእግዚአብሔር ስም ትንቢት ስለሚናገር እግዚአብሔር እንደተናገረ አድርገው ስለሚቆጥሩ even ትንቢቱ እንኳን ባይፈጸም እግዚአብሔር ይዋሻልን ብለው በእግዚአብሔር ላይ ይነሳሉ። ስለዚህ ይህን ነገር በደንብ አድርገን እንድንመለከት እፈልጋለሁ። ነቢያቶች ነው ያልኳችሁ። Even ሐሰተኛ ነቢያቶች ጋር አልደረስንም።
ነቢያቶች እነሱ ነቢያቶች የምንላቸው በቤተ ክርስቲያን የምንቀበላቸው በእግዚአብሔር ሕዝብ መካከል የምንቀበላቸው ነቢያቶች በእግዚአብሔር ስም የሐሰት ትንቢት ሊናገሩ ይችላሉ ወይ የሚለውን በደንብ አድርገን እንድናጤነው እፈልጋለሁ። በሁለተኛ ደረጃ የምናጤነው እውነተኛ ነቢያቶች እግዚአብሔር የጠራቸው ነቢያቶች ሊስቱ ይችላሉ ወይ የሚለውን ደግሞ አብረን እናያለን። የሚስቱ ከሆነ እንዴት ነው የሚስቱት? ከየት ነው የሚጀምሩት? በአንድ ጊዜ ላይስቱ ይችላሉ። ቀስ በቀስ ቀስ በቀስ ቀስ በቀስ ግን እየሳቱ ሊሄዱ ይችላሉና እንዴት ነው ሊስቱ የሚችሉት? ጅማሬው ከየት ነው? ማዘመም የሚጀምሩት ከየት ነው የሚለውን በደንብ አድርገን እንድናይ እፈልጋለሁኝ። በመጀመሪያ ደረጃ ነቢያቶች በሙሉ እውነተኛ ነቢያቶች የሚሆኑ ሐሰተኛ ነቢያቶች በዝርዝር እንመጣበታለን። ነቢያቶች በሙሉ አገልግሎታቸው በትንቢት ላይ የተመሰረተ እንደሆነ ባለፈውም ጊዜ አካፍያችሁ ነበር። ስለዚህ ከሌሎች አገልጋዮች ይልቅ ቶሎ የመቀበልም በሕዝብ ዘንድ ማለቴ ነው። እንደገና በሕዝብም ደግሞ ቶሎ የመነቀፍም የመወገዝም እድሉ ሰፊ ነው። ከሌሎች አገልጋዮች ስላችሁ ከሐዋርያት ሊሆን ይችላል፣ ከወንጌል ሰባኪዎች፣ ከአስተማሪዎችና ከእረኞች ይልቅ ልላችሁ ነው። ነቢያቶች አገልግሎታቸው ቶሎ የደመቀ ቶሎ የሚስፋፋ በብዙ ሰዎች ዘንድ ተቀባይነት ያለው ሊሆን ይችላል። ብዙ አጀብ የሚኖራቸው ድሮም ቢሆን አሁንም ነቢያቶች ናቸው። ድሮም ስላችሁ በኢትዮጵያ ብቻ ማለት አይደለም። አፍሪካ ማለት ትችላላችሁ። ኤሽያ፣ Europe፣ አሜሪካ ማለት ትችላላችሁ። በየትኛውም አገር ያለ ሕዝብ ነቢያቶችን ይከተላል፣ ነቢያቶችን ይፈልጋል ከሌሎች አገልጋዮች ይልቅ። ብዙ ደንበኞች ያሏቸውም አገልጋዮች ነቢያቶች ናቸው። ይሄ በደንብ የታወቀ ነው። ይህንን ስለሚያውቅ ነው ወደፊት በደንብ አድርገን እናያለን። ይህንን ስለሚያውቁ ነው ነቢይ የሚለውንም title ወይም ደግሞ ማዕረግ መጠሪያም የሚመርጡበት ዋናው ምክንያት ይሄ እንደሆነ እንድትገነዘቡ እፈልጋለሁ። ከዚህ ቀጥሎ ታዲያ ምንድን ነው የሚሆነው ብትሉ በብዙ ሕዝብ ዘንድ ከሌሎች አገልጋዮች ይልቅ አሁንም እንደምነግራችሁ እንደገና ወደፊትም በደንብ አድርጌ የምገልጸው ሊሆን ይችላል፣ ብዙ አጀብ ይኖራቸዋል። ከነቢያት ማለቴ ከሐዋርያት፣ ከወንጌል ሰባኪዎች፣ ከእረኞች፣ ከአስተማሪዎች ይልቅ በጣም ብዙ ሕዝብ የሚያጅባቸው ነቢያቶችን ነው። እውነተኛ ነቢያቶችም ሐሰተኛ ነቢያቶችም ከዚህ ረገድ ቅድም እንደነገርኳችሁ ቶሎ የመቀበል ሕዝብም እነሱን የማጀቡ ሁኔታ እድሉ የሰፋ እንደሆነ ነግሬያችኋለሁኝ። ታዲያ ከሕዝብ ጋር ምንድን ነው አብሮ ተያይዞ የሚመጣው ብትሉ ከብዙ ሕዝብ ጋር ነው ምላችሁ። አብሮ ተያይዞ የሚመጣው ገንዘብ ነው፣ ሀብት ነው፣ ብልጽግና አብሮ ይመጣል። ለምን ብትሉ ሰዎች ገንዘባቸውን ንብረታቸውን ከሌሎች አገልጋዮች ይልቅ ለነቢያት ቢሰጡ እግዚአብሔር የሚቀበላቸው ስለሚመስላቸው ነው። ለምን ብትሉ ነቢያቶች ባለፈውም ነግሬያችኋለሁ ከእግዚአብሔር የሆነውን መልእክት ስለሚናገሩ እና ትንቢቶቻቸው ተፈጻሚነት ካለው ማለት ነው። እነኚህ ለእግዚአብሔር ከሌሎች አገልጋዮች ይልቅ በጣም የቀረቡ ይመስላቸዋል። ነገር ግን ወገኖች የእግዚአብሔር መንፈስ እንደፈቀደ ነው ጸጋን የሚያከፋፍለን። ሐዋርያነት ቢሆን፣ ነቢይነት ቢሆን፣ ወንጌል ሰባኪነት፣ እረኝነት፣ አስተማሪነት ቢሆን አንዱን ከሌላው ለማሳነስ ሳይሆን እንደወደደ መንፈስ ቅዱስ ይህንን ጸጋ ያከፋፍልልናል። ሁላችን ወደ እግዚአብሔር የመቅረቡ ዕድል እኩል አለልላችሁ ነው። ነቢያቶች ከሌሎች አገልጋዮች ይልቅ ወደ እግዚአብሔር እጅግ የቀረቡ ነው ብላችሁ እንዳታሳሳቱ። በጌታ በኢየሱስ ክርስቶስ ደም የተዋጀን ሁሉ ወደ እግዚአብሔር ዙፋን የመቅረቡ ዕድሉ ለሁላችን የተሰጠ ነው። ኢብን አገልጋዮችም ላልሆኑ እንደው ምዕመን እንኳን ለምንላቸው ይሄ ዕድል እኩል የተሰጠን ነው።
ግን ሰዎች እንዳልኳችሁ በዚህ ሁኔታ ይታለላሉ። ነቢያቶች ከሌሎች አገልጋዮች ይልቅ ወደ እግዚአብሔር በጣም የቀረቡ ስለሚመስላቸው ለእነሱ ያላቸውን ንብረት ቢሰጡ እግዚአብሔር የሚያያቸው ይመስላቸዋል ማለት ነው። ወገኖች ሆይ እዚህ ጋር እጅግ በጣም ጥንቃቄ የሚያስፈልግ ነገር እንዳለ አሳስባችኋለሁ። እንድትከታተሉኝ አሁንም የምሰጣችሁን ነጥቦች። ከሀብት ጋር ደግሞ ምን ይመጣል ብትሉ፣ ከሀብት ሀብት እንዲሁ ዝም ብሎ አይመጣም። ከሀብት ጋር አብሮ የሚመጣ ደግሞ ክብር አለ። ሰው ሀብት ሲበዛለት ይከበራል። ሰዎች ወደ ክብር የሚያመጣቸው ወይም ታላላቅ ሰዎች እንዲባሉ የሚያደርጋቸው ሶስት ነገሮች አሉ። አንዱ ሀብት ነው፣ ንብረት ነው፣ ብልጽግና ነው። ሁለተኛው ደግሞ ክብር የሚገኘው ከስልጣን ስለሆነ ስልጣን ነው። ስልጣን ያላቸው ሰዎች ይከበራሉ ልላችሁ ነው። ሶስተኛ ደረጃ ደግሞ የትምህርት ደረጃ ነው። ከፍተኛ የትምህርት ደረጃ ያላቸው ደግሞ ይከበራሉ። ስለዚህ አሁን እነኚህ ባይማሩ ሀብት ያላቸው ሰዎች ክብር አብሮ ይመጣል። መከበር፣ ከመከበር ጋር አብሮ ምንድን ነው የሚመጣው ብትሉ ዝና ይመጣል። ታዋቂ መሆን ይመጣል አብሮ ማለት ነው። እዚህ ጋር ነው እንግዲህ ትልቅ ጥንቃቄ መደረግ ያለበት። ማናችንም ብንሆን ነቢያት ስለሆንን አይደለም። ሰርተን ሊሆን ይችላል፣ ነግደን ሊሆን ይችላል። ሀብት እየተከማቸ እየተከማቸ ሲመጣ ወገኖች ወዴት እንደሚያመጣ ልብ እንድትሉ እፈልጋለሁ። ወዴት እንደሚያመጣ ሳናቀው ድጥ ላይ ሊያቆመን ይችላል። ሰዎች ስለሆንን ወገኖች ሆይ እግዚአብሔር ጸጋ ካላበዛልን፣ ሐዋርያው ጳውሎስ እንዳለው እኔ ለዓለም ተሰቅያለሁኝ፣ ዓለም ለእኔ ተሰቅላለች እንዳለ፣ እኔ ከክርስቶስ ጋር ተሰቅያለሁ እንዳለ፣ እንዲሁ አንድ ሰው ሕይወቱን ለክርስቶስ እንደዚህ ካልሰጠ በስተቀረ እንዳልኳችሁ ሀብት ሲመጣ፣ ክብር አብሮ ሲመጣ፣ ዝናና ታዋቂነት ሲመጣ ሳናቀው ድጥ ላይ ሊያቆመን ይችላል እላችሁ። እና እንደነገርኳችሁ እንግዲህ ከሕዝብ ጋር ሀብት ይመጣል። ስህተት ነው ማለት አይደለም፣ ይምጣ። ግን እንዴት ማዋል እንዳለብን ጥንቃቄ የሚጠይቅ ነው። ክብርም ሊመጣ ይችላል ወገኖች ሆይ ክብር ሲመጣ እጅግ ልንጸየፈውና ልንሸሸው የሚገባ ነገር ቢኖር ክብር ነው። ሰዎች የሚያከብሯቸው እግዚአብሔር የሚያከብራቸው አይሆኑም ተብሎ ጌታ የተናገረውን ቃል አስቡ። ከዚህ በኋላ ክብርና ዝና ሀብት ሲመጣ ምንድን ነው የሚታሰባቸው ብትሉ ሰዎች ከተራ ሕዝብ ጋር አብሮ መውጣት፣ አብሮ መግባት፣ ከተራ ሕዝብ ጋር መዋል በፍጹም አይፈልጉትም። ተራ ሕዝብ ብዬ የተናገርኩት እኔ ነኝ። በእግዚአብሔር ቃል ውስጥ ተራ ሕዝብ የሚል የለም። በእርግጥ የሰው ሁሉ አመለካከት ይሄንን ይመስላል። በአገልግሎት ላይ የሌለውን ሕዝብ ምዕመን ነው የምንለው፣ ተራ ሕዝብ አድርገን ነው የምንቆጥረው። በእግዚአብሔር ዘንድ ግን ተራ ሕዝብ አይደለም። የእግዚአብሔር ልጆች የብርሃን ልጆች ናቸው። የእግዚአብሔር ልጆች የመሆን እድሉ እኩል ከኛ ጋር አላቸው። ግን እንዳልኳችሁ በአገልግሎትም በሀብትም በክብርም በስምም ያልታወቁትን ሰዎች አይፈልጓቸውም። ሳያውቁ ከነሱ እየራቁ ከነሱ እየራቁ ከነሱ እየራቁ ይመጣሉ ልላችሁ ነው። እና ከዚህ ጋር አብሮ ምንድን ነው የሚመጣው ብትሉ ደግሞ ከሀብት ጋራ ምቾት ይመጣል። ምቾትና ተድላ አብሮ ይመጣል። ሀብት ጋራ ብዙውን ጊዜ ምቾት ነው የሚመጣው። ምቾታቸው ጣዖት ይሆንባቸዋል። ሀብቱ ራሱ ገንዘቡ ጣዖት ይሆንባቸዋል። ለእግዚአብሔር መገዛት ይሳናቸዋል። ስለዚህ ምቾታቸው ካልተጠበቀ በስተቀር ማገልገል አይፈልጉም። ምቾታቸውን አፌክት የሚያደርግ ምቾታቸውን የሚነካ ነገር ካለ እዛ አካባቢ መታየት አይፈልጉም። ወገኖች ሆይ ወደ ሐዋርያትና ወደ ነቢያት አገልግሎት እንመለስ። ቤተ ክርስቲያንን እንዲጀምሩ ያደረገው በሐዋርያት ነው፣ በእግዚአብሔር ቃል ውስጥ እንደምንመለከተው። እነሱ ግን በመንገድ ሲጓዙ እንዳሁኑ ጊዜ በአይሮፕላን በመኪና የሚጓዙ አይደለም። ኢብን በዛን ጊዜ የነበረውንም ሰረገላ እንኳን አይጠቀሙም። በእግራቸው ነበረ የሚሄዱት፣ በየሀገሩ የሚሄዱት ማለት ነው። በማይመች መንገድ ላይ በፍርሃት ሐዋርያው ጳውሎስ እንደሚለው በወንበዴዎች እንዘረፋለን፣ እንገደላለን እያሉ በፍርሃት ነበር የሚሄዱት። ወንጌል ዋጋ ያስከፍላል። ምቾታችንን የምንጠብቅ ከሆነ የኢየሱስ ክርስቶስ ወታደሮች ልንሆን አንችልም። ሐዋርያው ጳውሎስ እንዳለው እንደ ኢየሱስ ክርስቶስ በጎ ወታደር ሆነ መከራ ተቀበል ነው የሚለው። ምቾታችንን መጠበቅ ወገኖች ሆይ ይሄ ከእግዚአብሔር አይደለም፣ በጭራሽ አይደለም። በመጨረሻው ዘመን ሰዎች ከእግዚአብሔር ይልቅ ተድላን ይወዳሉ ተብሎ የተጻፈው ነገር እያየን ነው። ስለዚህ ከሀብት ጋር ምን ይመጣል? ምቾት ይመጣል። ምቾትን መጠበቅ፣ ምቾታቸው እንዲጠበቅላቸው ይፈልጋል። ወደ ገጠር መሄድ አይፈልጉም። ጥሩ ጥሩ ሆቴል በሌለበት ቦታ ሄደው ማገልገል አይፈልጉም። ከምን የተነሳ ብትሉ ከምቾት የተነሳ። ይሄ ምቾት ከየት የመጣ ነው ብትሉ ከሀብት የተመጣ ነው። ሀብቱ ከየት የመጣ ነው ብትሉ ከሰዎች የመጣ ነው። ስለዚህ ወገኖች ሆይ በደንብ አድርገን እንድናይ እፈልጋለሁ። በደንብ እንድንመለከት እፈልጋለሁ። እንደው ልብ እንድትሉ እፈልጋለሁ። ብዙውን ጊዜ ለነቢያቶች፣ ለእውነተኛ ነቢያቶች፣ ለእውነተኛ እግዚአብሔር ሰዎች፣ ለእውነተኛ የቤተ ክርስቲያን መሪዎች መሰናክል ህዝቡ ነው የሚሆነው። ህዝቡ ነው ከእግዚአብሔር መስመር እንዲወጡ የሚያደርጋቸው። በተለይ ነቢያቶች ከእግዚአብሔር መንገድ እንዲወጡ የሚያደርጓቸው ሰዎች ናቸው። ህዝብ ነው ነው የምላችሁ። ይህን ስላችሁ ወገኖች ማናቸውንም አገልጋይ support ማድረግ ተገቢ ነው። መደገፍ እንዳለብን ጌታ ራሱ ደንግጓል። ታዲያ የምንደግፋቸው ወገኖች በጥንቃቄ ነው። ወደ ትዕቢት እንዳያመጣቸው፣ ወደ ምቾት እንዳያመጣቸው የምናደርግላቸው እንክብካቤ ሁሉ ምቾት እንዲኖራቸው አይደለም። ያለ ችግር ያለ ገደብ ገንዘብ ጎሏቸው አገልግሎታቸው እንዳይታሰር ያንን ነው አጥንተን የሚያስፈልገውን ነገር ሁሉ ማድረግ የሚገባል። በእኛ ምክንያት እነሱ ሊወድቁ ይችላሉ። ወደ ምቾት ውስጥ ሊገቡ ይችላሉ። ይሄ እኮ የሚታይ ነገር ነው፣ የምንሰማው ነገር ነው። ይሄ እውነት ነው። ከዚህ ከአሜሪካ እየመጣሁ ኢትዮጵያ ሳገለግል ብዙዎቹ የሚነግሩኝ ነገር ቢኖር ይሄ ነው። አንተ ከአሜሪካ መጥተህ እዚህ ገጠር ውስጥ ስታገለግል እዚሁ አዲስ አበባ እያሉ እኛ እየጠራናቸው ፕሮግራም አስይዘናቸው ፕሮግራማቸውን ተቀብለው የሚሰሩብን በጣም ብዙ አገልጋዮች እያሉ በየቦታው ይነግሩኛል። ያልዞርኩበት ቦታ የለም ኢትዮጵያ ውስጥ ማለት ነው። እና ለምንድን ነው እንደዚህ የሚሆነው? እግዚአብሔር ከጠራን ባለፈው እንደተመለከትን ነቢይ የእግዚአብሔር ባሪያ ነው ካልን የእግዚአብሔር ባሪያ ነን የሚሉ ከሆነ አንተ የእግዚአብሔር ባሪያ ነህ የሚሉ ከሆነ እንደ ባሪያ ሆነው ማገልገል አለባቸው። ባሪያ ምቾቱን እየጠበቀ አይደለም የሚኖረው። ተድላ እየፈለገ አይደለም። ባሪያ ባሪያ ነው በቃ። እና ሲመችም ሳይመችም ባሪያ ይሰራል። እና የእግዚአብሔር ባሪያ ከሆንን በተግባር ነው መግለጽ ያለብን። በማይመችም ስፍራ አይደለም ማገልገል። እንደ ባሪያ ራሳችንን ከሰጠን እንደ ባሪያ ሆነን ማገልገል አለብን ማለት ነው። ምቾታችንን የምንጠብቅ ከሆነ ማን ይጠላል ምቾት? ስጋ በተለይ ወገኖች ከተንከባከባችሁት ያስታችኋል። ስለዚህ ነው የእግዚአብሔር ቃል ለተድላና ለምቾት እንደ ባሪያ ተገዝተን ነበር ይላል ሐዋርያው ጳውሎስ ለቲቶስ ሲጽፍለት። መጀመሪያ እንደ ባሪያና እንደ ማለት በተድላና በምቾት እንደ ባሪያ ተገዝተን ነበር። ይገዛል። ጣዖት ነው የሚሆነው ራሱ። ጣዖት ማለት ምን ማለት ነው? አንድን ነገር ከእግዚአብሔር በላይ ስፍራ ስንሰጠው ነው። ምቾታችንን ከእግዚአብሔር አገልግሎት ስፍራ የምንሰጠው ከሆነ ጣዖት ሆኗል ምቾታችን። ወደዚህ የሚያመጣ ነገር ምንድን ነው ብትሉ ገንዘብ ነው። ገንዘብ ነው። ይሄ ገንዘብ ደግሞ ወገኖቹ ከየት ነው የሚመጣው? ከሰዎች ነው። ነግደው አይደለም፣ ነግደው አትርፈው አይደለም። በእርግጥ እየነገዱ ያሉ ነቢያቶች ነን እያሉ እንመጣበታለን። እሱም point በጣም ብዙዎች አሉ። ከየት እንደመጣም እነግራቸዋለሁ፣ ምንጩ ከየት እንደመጣ። ስለዚህ ወገኖች ለአገልጋዮች ጥንቃቄ ማድረግ ከፈለግን፣ በአገልግሎታቸው እንዲቆዩ ከፈለግን በዚህ አይደለም ጥንቃቄ ማድረግ ያለብን። የጎደላቸውን ነው ማየት ያለብን። ለአገልግሎታቸው የሚያስፈልገው ነው provide ማድረግ ያለብን። ከገንዘባችን የተነሳ ለምን ይሰናከላሉ? ለምን ከእግዚአብሔር ቤት ከእግዚአብሔር አገልግሎት ለምን ይወጣሉ? ለምን እንደዚህ ይሆናል? እግዚአብሔር ይጠብቀን ወገኖች ሆይ፣ ለእግዚአብሔር አገልጋዮች እንቅፋት ከመሆን እግዚአብሔር ይጠብቀን። አሁንም ልንገራችሁ ወገኖች ሆይ፣ አሁንም በጌታ ፍቅር እንድሰሙኝ በቅንነት እንድሰሙኝ እፈልጋለሁ። እኔ የማንም ሰው ተቃዋሚ አይደለሁም። በአገልግሎቴም እኔ apologetics አገልጋይም አይደለሁም። ግን አሁን ያለው ሁኔታ መንፈሳዊ እንቅስቃሴ እየመሰለ የእግዚአብሔርን ሕዝብ እያሳተ ብዙ ነገር እየሰማን ዝም ማለት አያስችለኝም፣ በፍጹም አያስችልም።
ላልዳኑት ብቻ ወንጌል መስበኩ በቂ አይደለም ወገኖች፣ የዳኑትንም የእግዚአብሔር በጎች መጠበቅ አለብን። አገልጋይ የሚል እኔ ማንንም ለመንቀፍ ሐሳብም የለኝም፣ እንደዛ አይነት ሰውም አይደለሁም። ግን ግድ የሚለኝ ነገር አለ። ያስቀናችኋል። በእግዚአብሔር ውስጥ ስትሆኑ ያ የእግዚአብሔር ጽድቅና ቅድስና እውነት በውስጣችሁ ይፈላል፣ ይነዳል። ስለዚህ ወገኖች የምትሰሙ ሁሉ በቅንነት እንድትሰሙ ይፈልጋሉ። ማንንም ለመንቀፍ አይደለም፣ እንድትታቀቡ ነው፣ እንድትመለሱ ነው፣ እንድትቃኑ ነው፣ እንድትማሩ ነው፣ እንድትመረምሩ ነው፣ እንድትመዝኑ ነው። የተመረጡትም ይስታሉ እስከተባለ ድረስ ልትስቱ ትችላላችሁ። ስለዚህ በጥንቃቄ ሕይወታችሁን እንድትመለከቱ፣ በጥንቃቄ ነቢያቶችንና አገልግሎታቸውን ትንቢታቸውን እንድታዩ ነው። ያ ነው የኔ intention፣ ያ ነው የኔ ፍላጎት። በዚህ ምክንያት ነው ይህንን የማካፍላችሁ እንጂ ማንንም ለመንቀፍ ማንንም ላይ ጣቴን ለመቀሰር አይደለም። በመሰረቱ የነቢያቶችን አገልግሎትን ያከብራለሁ። የሐዋርያት አገልግሎት እንዳለ መጀመሪያ የጻፍኩ እንደውም እኔ ነኝ ኢትዮጵያ ውስጥ በ1985 ዓመተ ምህረት ኤክሌሽያ በሚል መጽሐፍ በደንብ አድርጌ አስቀምጫለሁ። ነቢያቶችም ሐዋርያቶችም በዚህ ዘመን እንደሚኖሩ ያን ጊዜ ጽፌያለሁ። መጽሐፉ ማግኘት ትችላላችሁ። አሁን ያመጣሁት አሁን ያፈለግኩት አዲስ ሐሳብ አይደለም። ግን የነቢያቶችም የሐዋርያቶችም አገልግሎት እንዴት ነው የምንለየው? እንዴት ነው አገልግሎታቸውን የምንመዝነው? የአገልግሎታቸው አቅጣጫ እንዴት ነው ብለን ማየት ይገባናል። ዓላማ ይሄ ነው። በቅንነት እናንተም ከሰማችሁ ልትጠቀሙበት ትችላላችሁ። ወገኖች ሆይ ምቾታችንን እየጠበቅን የምንሄድ ከሆነ ወደ ሌላ ነገር ያመጣናል። ወዴት ያመጣናል? ምቾት ሲበዛ፣ ተድላ ሲበዛ ብትሉ የጸሎት ጊዜያችን የሚቀንስ ይሆናል። ሰው በምቾት ውስጥ በሚኖርበት ጊዜ የጸሎት ሕይወቱ መቀነሱ የማይቀር ነገር ነው። በቃ ምክንያቱም በምቾት የሚመላለሱ ሰዎች ቅድሚያ የሚሰጡት ምቾታቸውን ነው፣ ተድላ የሚሰጣቸውን ነገር። በመጀመሪያ ጊዜ ነቢያቶች ሲነሱ ይገርማቸዋል። ሕይወታቸውን በደንብ ብትመለከቱ በጾምና በጸሎት የሚተጉ ይሆናል። አሁን ባልኳችሁ ሁኔታ ነው እየተንሸራተቱ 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 ወደዚህ ደረጃና ሁኔታ የሚመጡ። ስለዚህ ሰው ምቾቱን የሚጠብቅ ከሆነ ከጸሎት ዓለም ቀስ በቀስ፣ በአንዴ አይደለም፣ ቀስ በቀስ ቀስ በቀስ እየራቀ መሄዱ አይቀርም። ይሄ ሁኔታ ደግሞ ወዴት እንደሚያመጣ እነግራችኋለሁ። ወገኖች ሆይ በደንብ እንድሰሙ እፈልጋለሁ። ልብ በሉ። የነቢያቶች አገልግሎት ከጸሎት ጋር የተያያዘ ነው። አገልግሎታቸው ቀጣይነት እንዲኖረው፣ ሕይወት እንዲኖረው፣ effective እንዲሆን ባለፈው እንደተመለከትነው በዛ ሁኔታ እንዲቀጥል ካስፈለገ ነቢያቶች ከሌሎች አገልጋዮች ይልቅ ጊዜያቸውን በጸሎት ማሳለፍ ግዴታ አለባቸው። የእግዚአብሔርን ቃል በማጥናት ከተቻለም የጾምን ጊዜ በመውሰድ ብዙውን ጊዜያቸውን በጸሎት የማያሳልፉ ከሆነ እነግራችኋለሁ። የሚቀጥለው ፕሮግራም ላይ በደንብ አድርጌ አስቀምጠዋለሁ ምን እንደሚገጥማቸው። ስለዚህ የጸሎት ሕይወት በእርግጥ ለእነሱ ብቻ የተወሰነ ነው ማለት አይደለም። ሁላችን መጸለይ አለብን። የጸሎት ሕይወት ሊኖረን ይገባል። Even ምዕመን የምንለው በተለይ በዚህ በመጨረሻ ዘመን ያለን ክርስቲያኖች ተግተን መጸለይ እንዳለብን የተነገረ ነው። ነገር ግን የሐዋርያት የነቢያቶች አገልግሎት ከጸሎት ጋር የግድ የተያያዘ ነው። ረጅም የጸሎት ጊዜ ከሌላቸው በስተቀር እንደ ምንጭ ሊፍለቀለቁ አይችሉም። የእግዚአብሔር መልእክተኛ ሊሆኑ አይችሉም። ከእግዚአብሔር የሆነውንም መቀበል አይችሉም። ይሄ እውነቴ ነው የምነግራችሁ። የጸሎት ሕይወት ከሌላቸው ነቢያት አገልግሎታቸው ቀስ በቀስ እየተዳፈነ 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 መሄዱ የማይቀር ነገር ነው እና ከጸሎት ዓለም የሚያገልላቸው ምንድን ነው ብትሉ ምቾት ነው፣ ተድላ ነው፣ ገንዘብ ነው፣ ሀብት ነው፣ ታዋቂነት ነው፣ ዝነኝነት ነው፣ መታጀብ ነው በሰዎች። ስለዚህ ከእግዚአብሔር ጋር የሚያሳልፉት ጊዜ እየጠበበ ይመጣና ከሰዎች ጋር፣ ታዋቂ ከሆኑ ሰዎች ጋር፣ ዝነኛ ከሆኑ ሰዎች ጋር የማሳለፉ ጊዜ ይበዛል። ከእግዚአብሔር ጋር የሚያሳልፉት ጊዜ እየጠበበ እየጠበበ ይመጣል። ስለዚህ ከእግዚአብሔር የሚመጣው የሚፍለቀለቀው በውስጣቸው የሚያልፈው የእግዚአብሔር ቃል እየቀነሰ እየቀነሰ ይመጣል። መጨረሻ ወዴት እንደሚመጣ በደንብ አድርጌ አካፍላችኋለሁ። የእግዚአብሔር ድምፅ ከውስጣቸው እንዴት እየቀነሰ እየቀነሰ እንደሚመጣና ከዛ በኋላ የሚፈጠረውን ነገር በሚገባ ላረጋግጥላችሁ እፈልጋለሁ፣ ላሳያችሁ እፈልጋለሁ። እናንተም ራሳችሁ እዛ ስለምትኖሩ በቅርብ የምታውቁ ሰዎች ይህንን መገንዘብ ይኖርባችኋል።
ወገኖች ሆይ አሁንም ደጋግሜ ልንገራችሁ፣ ማናችንም ብንሆን በጸሎት ሕይወት መበርታት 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 አለብን። የነቢያቶች አገልግሎት የነቢያቶች ሕይወት ግን ከጸሎት ጋር የተያዘ ነው ያልኳችሁ ምክንያት ልንገራችሁ። ምክንያቱም ከእግዚአብሔር እየተቀበሉ የእግዚአብሔር መልእክት ከእግዚአብሔር እየሰሙ ወደ ሕዝቡ የሚያስተላልፉ ስለሆነ እንደ ማስተማር አይደለም። የሚያስተምሩ ሰዎች መጽሐፍ ቅዱስን ይዘው ሌሎችንም መጽሐፍ ይዘው በሚገባ እየተዘጋጁ ጊዜ ወስደው outline አስተዋጽኦ አድርገው ማስተማር ይችላሉ። ከእግዚአብሔር ቃል አውጥተው በጥንቃቄ ትክክለኛ የሆነ doctrine ሊያስተምሩ ይችላሉ፣ የእግዚአብሔርን ቃል በማጥናት። ነቢይነት ግን እንደዛ አይደለም። አጥንተን የምንተነብየው አይደለም። አጥንተን ትንቢት ለሰው የምናመጣው አይደለም። የሳው በአሁኑ ጊዜ ከእግዚአብሔር ያልሆኑ ትንቢቶች ከየት እንደሚፈልቁም እነግራችኋለሁ። ከየት እየፈለቁ ነው የሚመጡት? በአሁኑ ጊዜ ያሉ ትንቢቶች ምንጫቸው ከየት ነው? ከየት ነው እየፈለቀ የሚመጣው? በደንብ አድርገን እናያለን። ግን አሁንም ይህንን በደንብ አድርጋችሁ እንድትገነዘቡ እፈልጋለሁ። የጸሎት ሕይወታቸውን የምናባክንባቸው ከሆነ አገልግሎታቸውን እየደገፍን ሳይሆን አገልግሎታቸውን እያዳከምን መሆኑን እንድትገነዘቡ እፈልጋለሁ። ወገኖች፣ አቅሙ ያላችሁ ሰዎች ካስፈለገ በጸሎት የሚተጉበትን ስፍራ አመቻቹላቸው። ይህንኑ ማድረግ የሚገባል። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ቅድም የነገርኳችሁን ነጥቦች በሚቀጥለው ሳምንት ይዤ እቀርባለሁኝ። እናንተም ተዘጋጅታችሁ የሚጠቅማችሁን ነገር ሌሎችንም ደግሞ የምትመክሩበትን ሐሳብ ታገኛላችሁና ተዘጋጁ። ጌታ ከእናንተ ጋር ይሁን። እንጸልይና እንጨርሳለን የአሁኑን ፕሮግራም። ጌታችን መድኃኒታችን አምላካችን ሆይ እናመሰግንሃለን። ሰማይ ምድሩን ሁሉ በክብርህ የሞላህ በስፍራና በጊዜ የማትወሰን አምላካችን ሆይ ይህንን የሰሙትን ወገኖች ጌታ አምላኬ ሆይ በቅንነት እንዲሰሙ ልባቸውን አዘጋጅ። ቃልህ በውስጣቸው ይተከል። በጌታ በኢየሱስ ክርስቶስም ለአንተ አሳልፌ እሰጣቸዋለሁ። በቅንነት ቃልህን ተቀብለው ይኑሩበት፣ ማስተዋልንም ስጣቸው። ክብር፣ ምስጋና፣ ውዳሴ፣ ገናናነት ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። በሚቀጥለው ሳምንት ተዘጋጅታችሁ እንደማገኛችሁ ተስፋ አደርጋለሁኝ። እስከዛው እግዚአብሔር አምላካችን በሰላም ይጠብቀን፣ በሰላም ያገናኘን። ደህና ሁኑ።